ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደ ሁልጊዜውም በምትሰጡኝ አስተያየት በጣም ተደስቻለሁ። በጣም አመሰግናለሁ። አሁንም ከእናንተ share፣ like፣ subscribe ጠብቃለሁኝ። አዲስ ለምትመጡ እህቶቼ ወንድሞቼ subscribe ማድረግ እንዳትረሱ፣ ከደውሏ ምልክት ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት የፀጉር treatment፣ ፀጉሬን the last 2 weeks, 2 weeks and half ቁጥርጥር ሰርቼው ነበር። በእውነቱ ፀጉሬን ስፈታው በጣም ቆንጆ ሆኖ ነው ያገኘሁት። ቁጥርጥር እንግዲህ ጥሩ ነገር ነው። እንደገና ነግሬያችኋለሁ አደለ? እዛ ቁጥርጥር ደግሞ ላይ ቆዳዬ ላይ ቅርንፉድና ጥቁር አዝሙድ አፍልቼ everyday ቆዳዬን ቀባው ነበረ። ቆዳዬን እየቀባው እንደዚህ እንደዚህ እያደረግኩኝ ሜሳጅ አደረግለት ነበር። ያ አያሳክከኝ ፀጉሬን፣ ፎሮፎር የለ፣ ነጭ ነገር የለ፣ ቆሻሻ የለ። በቃ ያ ክፍትፍት ስለሚያደርገው ቆዳውን እንዲያድግም ይጠቅመዋል ማለት ነው። The same time በዛ ላይ ስፈታው ራሱ ምንም አልተነቃቀለም ፀጉሬ፣ በጣም ቆንጆ ሆኖ ነው ያገኘሁት። በስቶ ነው ያገኘሁት። እንግዲህ እንደነገርኳችሁ ፀጉሬ መነቃቀል ጀምሮ ነበረ፣ የሆነ እንትን አድርጌበት እሱ ሁሉ ቀርቷል። አሁን መነቃቀል የለ ምን የለ። ፀጉሬን በቃ ብዙ ሆኖ ነው ያገኘሁት። እውነቱን ለመናገር ቁመቱም ጨምሮ ነው ያገኘሁት። ቁመቱንም ጨምሮ ነው ያገኘሁት፣ በስቶም ነው ያገኘሁት እውነቱን ለመናገር። እና ይሄንን እየተጠቀምኩበት ነበር ማለት ነው። ዛሬ ደግሞ በጣም የሚገርም ትንሽ ለየት ያለ አቀባብ ተቀብቼ ነው የምታጠበው። መጀመሪያ ፀጉሬን አራት ቦታ ከፍለዋለሁ እንደ ሁልጊዜው። ይዤ የመጣሁት ግን ምን መሰላችሁ? መጀመሪያ ቀይ ሽንኩርቱንና aloe vera ውን አብሬ ፈጨሁት። ምንድን ነው ያደረኩት? መጀመሪያ ቀይ ሽንኩርቱን ፈጨሁት። ከዛ ደግሞ አጠለልኩት፣ ሁለት ጊዜ አጠለልኩት በቀጫጭኗ ማጥለያ ቀይ ሽንኩርቱን ማለት ነው። ከዛ ቀጥሎ ደግሞ aloe vera ውን ቀይ ሽንኩርቱን የተጠለለውን ጨምሬ አብሬ ፈጨሁትና አጠለልኩት። በቃ ቀይ ሽንኩርትና aloe vera። ፀጉራችሁን ደግሞ ስታበጥሩ ከዚህ ጋር ጀምሩ። አንድ በደንብ find out ያደረኩት ነገር መጀመሪያ እቺን እንዳይነቃቀል ቀጥሎ ቀስ ቀስ እያላችሁ ወደ ላይ፣ ቀስ ቀስ እያላችሁ ወደ ላይ። እና ይሄንን ማበጠሪያ ቆንጆ ሆኖ አግኝቼዋለሁ። ሰፋፊውን ቁጥርጥር ተሰርታችሁ ስትፈቱት ፀጉራችሁ delicate ስለሚሆን በዚህ በሰፋፊ ማበጠሪያ ማበጠሩ ይመረጣል። ከዛ ቀስ ቀስ እያልን ይኸውና ፀጉሬ ጥሩ ሆኖ ነው ያገኘሁት። መነቃቀል ምናምን የለም። አሪፍ ሆኖ አግኝቼዋለሁ። እና ያንን አጥልዬ እንደዚህ ይዤው መጣሁ። የቀይ ሽንኩርትና aloe vera ነው ይሄ፣ ቀይ ሽንኩርትና aloe vera። ይሄን ምንድን ነው የማደርገው? በደንብ እያደረግኩኝ ቆዳዬ ላይ፣ ይሄ የመጀመሪያው step ነው እንግዲህ፣ በዚህ አይደለም የምንላቀቀው ዛሬ። ይሄ የመጀመሪያው step ነው። ቆዳዬን ፀጉሬንም በደንብ ቀባውና እንደውም ቆይ፣ እንደዚህ አይነት ነገር ስንቀባ እንትናችን ላይ ማድረግ አንርሳ። እንደዚህ ልብሳችን ላይ ቀይ ሽንኩርት ስላለው፣ ቀይ ሽንኩርት ደግሞ ሽታ ስላለው ቢሆንም እንደዚህ መሸፈኑ አይከፋም። የሚንጠባጠበው እዚህ ላስቲክ ላይ እንዲንጠባጠብ ማለት ነው። እና ይሄንን by the way ይሄንን የጥቁር አዝሙድና የቅርንፉዱን ውሃ በቀን በቀን አድርጌበታለሁ ፀጉሬ ላይ፣ በቀን በቀን ጠዋት እንደገና ማታ፣ ጠዋት እንደገና ማታ አድርጌበታለሁኝ። በደንብ በደንብ ውስጡን እሽት አድርጉት። በተቻለ መጠን ውስጡን እሽት ለማድረግ ሞክሩ፣ እንደዚህ እያደረጋችሁ። በሙሉ እኔ አሁን ይሄንን እንደዚህ እያደረግኩኝ ቀስ እያልኩኝ አራት ቦታ ነው የከፈልኩት። ሁሉንም እንደዚህ አዳርስና በላስቲክ እፍን አደርገዋለሁ። በላስቲክ አፍኜ ይሄንን አንድ ሰዓት ለብቻ አቆየዋለሁ ማለት ነው። ከዛ በኋላ የሁለተኛውን step ደግሞ ምን እንደምቀባው መጥቼ አሳያችኋለሁኝ። ሁሉንም ነው አሁን ይሄንን እንደዚህ በትዕግስት እንደዚህ እንደዚህ እያደረግኩኝ ሁሉንም ቀብቼ ጨርሼ በላስቲክ አፍኜ አንድ ሰዓት አቆይቼ ተመልሼ እመጣለሁ። ይኸው አንድ ሰዓት ቆይቼ ነው የመጣሁት። በላስቲክ እፍን አድርጌዋለሁ። ይሞቃል። እንዲሞቅ ነው አውቄ ነው እንደዚህ ያደረኩት። ያ ለአንድ ሰዓት ጠቅሞኛል ማለት ነው። ልብ በሉ። ለምን ሁል ጊዜ mix ያደረግናቸውን ነገሮች ከአንድ ሰዓት በላይ ፀጉራችን ላይ ማቆየቱ ጥሩ ስላልሆነ፣ ግን ሽንኩርቱንና aloe vera ውን ደግሞ ከአንድ ሰዓት በላይ ማግኘት ስለምንፈልግ አሁን ሽንኩርትና aloe vera ውን አንድ ሰዓት አቆይቼዋለሁ አይደለ? እሱን አሁን እፈታና ይሄንን አሁን ሞቅ ብሏል ብታዩት፣ ይሄንን እየፈታሁ እያንዳንዱን እየፈታሁ አራት ቦታ ነው የሰራሁት እንደምታዩት እዩት። በደንብ እንትን ብሏል፣ እንደ humid ነገር ሆኗል። አሁን እዚህ ላይ ምንድነው የምቀባው? ይሄንን ሰርቼ የመጣሁት አለ በዚህ ላይ የሚቀባ። ምን እንደሰራው ልንገራችሁ። አዎ፣ እዚህ አቮካዶ፣ እንቁላል፣ የእንቁላል አስኳል፣ አስኳሏን ብቻ። እንደኔን አይነት ትንሽ ጠንከር ያለ ፀጉር ያላችሁ የእንቁላሉን ፈሳሽ አታደርጉበት። አስኳሏን፣ አቮካዶውን እና olive oil፣ avocado oil አድርጌያለሁ። እናንተ ከሌላችሁ avocado oil፣ እኔ የሰራሁት ስለነበረኝ ነው። ከሌላችሁ castor oil አድርጌያለሁ እና ያው በቃ እነሱን ነው አንድ ላይ ፈጨሁት። አንድ ላይ ፈጭቼ ይዤ መጣሁኝ። Usually ይሄንን ሁሌ የምንቀባው ነገር ነው። ግን ምንድን ነው የሽንኩርቱን ውሃና የ aloe vera ውን ውሃ ማግኘት ስለፈለግኩኝ፣ ከአንድ ሰዓት በላይ ማግኘት ስለፈለግኩት ነው አንድ ሰዓት እዚህ ላይ ያቆየሁት። አሁን በዛ ላይ ደግሞ በምንድን ነው በባዶ በንጹህ ቆዳዬ ላይ ነው ያገኘው። አያችሁት? በንጹህ ቆዳዬ ላይ እሱን አግኝቶታል፣ ምጥጥ አድርጎታል ማለት ነው። በደንብ አድርጎታል። አሁን እዚህ ላይ ይሄንን እቀባዋለሁ ማለት ነው። ይሄንን በደንብ እያደረግኩኝ ቆዳዬንም ፀጉሬንም በደንብ እያደረኩ ቀባዋለሁኝ። እንትን የ castor oil ፀጉራችን ላይ ስንቀባ ሁል ጊዜ ነግሬያችኋለሁኝ። የቀጭን አብሮት ቀጭን የሆነ እንደ ኮከናት ወይም ደግሞ እንደ olive፣ extra virgin olive oil ከሱ ጋር መቀላቀል አለብን። ብቻውን እንዳታደርጉት ብያችኋለሁኝ። የባሰ ንቅልቅል ነው ፀጉራችሁን የሚያደርገው ማለት ነው ብቻውን ካረጋችሁት። ስለዚህ ይሄንን ቆዳዬንም ፀጉሬንም በደንብ እያሸሁኝ አረግለታለሁኝ። ይሄ ማለት ምግብ ማለት ነው። በቃ በአጠቃላይ ወደ ሆዳችን እንደምንመገበው ፀጉራችንንም መገብ ነው ማለት ነው። ልክ ወደ ሆዳችን ውስጥ እንደምናስገባው እኔ ወደዛ የማየው መስታወቴ በዚህ ጋር ስለሆነ ነው። By the way አያችሁ ጫፉ፣ ይሄ ጫፉ በጣም ያስፈልገዋል። ጫፉ እንደውም እኮ አይገርማችሁ፣ ይሄ አዲስ ፀጉር ነው። ይሄ ደግሞ የቆየው ፀጉር ነው። በዚህ ምክንያት ነው ይሄ ሲከረድድና ይሄ ጫፍ ጫፉ መንታ ሲይዝ፣ በሱ ምክንያት ነው ከዚህ ጀምሮ ፀጉራችን ተነቃቅሎ የሚሰባበረው። እና ይሄንን treatment በደንብ ማድረግ አለብን፣ ጫፍ ጫፉ ላይ ማለት ነው። እሺ፣ ስትቀቡ ጫፍ ጫፉን፣ ይሄን ደግሞ ጥግ ጥጉን፣ እዚህ ስር ጥግ ጥጉን እስሩን በደንብ መቀባት። እንደዚህ በደንብ አድርጋችሁ በትዕግስት ቀስ እያላችሁ እንደዚህ እሽት እያደረጋችሁ፣ በጣም ስለሚያስፈልገው ይሄ ቦታ በደንብ በቃ እንደዚህ እያደረጋችሁ። እኔ ይሄንን አንድ ሰዓት ነው የማቆየው። በላስቲክ እፍን እናደርገውና መልሼ አንድ ሰዓት አቆየዋለሁኝ። እንግዲህ ቅድም አንድ ሰዓት በዛኛው ቆይቷል፣ በዚህኛው አንድ ሰዓት በጣም በቂ ነው። ነግሬያችኋለሁ። ሁል ጊዜ በጣም ፀጉራችን እንደዚህ አይነት treatment ኦች ስንቀባ ለረጅም ሰዓት ካቆየነው ጥቅሙን ወደ ጉዳቱን ይሄዳል ማለት ነው። ከጥቅሙ ጉዳቱ ያመዝንብናል ማለት ነው። እና በደንብ እንደዚህ ውስጥ ውስጡን እንደዚህ እያደረግን ሁሉ መዳረሱን፣ ፀጉራችን ሁሉ መዳረሱን በደንብ check አድርገን እንደዚህ አድርገን ደግሞ ይኸውላችሁ አያችሁ፣ ቀስ እያልን ውስጡን እንደዚህ ካሸን በኋላ ይሄንን ተቀብታችሁ ፀጉሬ ተበላሸ ብትሉ Nonsense። እውነት ፀጉር በጣም ነው የሚያሳምረው። ይሄ አንድም ያሳድገዋል፣ አንድም ውበት እንዲኖረው ያደርጋል፣ ያወፍራል፣ ያበዛል። ይሄ የፀጉራችን ምግብ ነው እላችኋለሁኝ። በእንደዚህ አይነት መልኩ ስትቀቡት በቃ ብዙ ነገር ታገኛላችሁ ለፀጉራችሁ ማለት ነው። ይሄ አቀባብ በጣም ቆንጆ ነው። በደንብ ቆንጆ ሆኖ አግኝቼዋለሁኝ። ምርጥ አቀባብ ነው ይሄ አቀባብ። ትዕግስት ካላችሁ ሁሉንም አንዴ ተቀብታችሁ በአንድ ሰዓት ውስጥ እጥብ ከምትሉት ያኛውን አንድ ሰዓት ይሄኛውን አንድ ሰዓት ከዛ ትታጠቡታላችሁ። ቆንጆ ውጤት ታገኙበታላችሁ ማለት ነው። እና አሁን ይሄንን ሁሉም ተቀብቼ አንድ ሰዓት አቆይቼ ታጥቤ የታጠብኩበትን ደግሞ ውጤቱን አምጥቼ አሳያችኋለሁ። አብራችሁኝ ቆዩ እሺ፣ የትም እንዳትሄዱ። ይኸው ፀጉሬን ታጥቤ መጥቻለሁኝ። ይኸው ላሳያችሁ። ወደ ጎንና ወደ ጎን ነው ያስያዝኩት እርጥብ እንዳለ። ውጤቱ perfect፣ I can say perfect። በጣም የሚያስደስት ውጤት ነው ያየሁበት። ይኸውና ሳበጥረው ራሱ እዩት እንዴት ልስልስ እንዳለ እንዴ እዩት። እንደ ድሮ አይነት treatment ነው ያረኩበት። ሁሉ ነገሩ ሻምፖ the same thing ነው። ቅባቱ እርጥብ እንዳለ ትንሽ ቀብቸዋለሁ። ትንሽ፣ በቂ አልቀባሁትም፣ እንዳይደርቅ ያህል ትንሽ ቀብቸዋለሁ። እጨምርበታለሁ ከጭቃው ቅባት ቅድም ከ almond oil ትንሽ አድርጌበታለሁኝ። ወዲያው እርጥብ እንዳለ ድርቅ እንዳይልብኝ ብዬ ማለት ነው። እና እንዳይፈሳስስ ወደ እናንተ ጋር ስመጣ ፊቴ ላይ እንዳይፈሳስስ ብዬ አስይዤው መጣሁኝ። አለቅ። ቅባቱን ቀብቼ እንዳይፈሳስስ አስይዤው መጣሁ። ውጤቱ እንደምታዩት ነው። ምርጥ ውጤት ነው ያየሁበት። ምርጥ ውጤት በጣም በቃ ልስልስ ነው ያደረገው። ያው እንደነገርኳችሁ ፀጉሬ ምንም ነገር አይወጣም። ትዝ ይላችኋል። በጣም የሚነቃቀለው አንድ ነገር የለም። አሁን ይኸው አንድ ነገር የለችም። መነቃቀል የለ፣ መድረቅ የለ፣ ምን የለ። በፊት እኮ እንዲህ ሳረገው ምዝዝ እያለ ይወጣ ነበር። በስማ መሬት ላይ ራሱ እርግፍ ነበር የሚለው። ይኸው አሁን ምንም ነገር የለም። ተጠቀሙበት። Perfect ውጤት ነው ያየሁበት። I'm telling you guys፣ በጣም ቆንጆ ነው። ሁሉም ሰው መጠቀም አለበት። እንደውም እኔ ቀጫጭንም አልሰራውም፣ በጣም ወፈር ወፈር አድርጌ ነው የምሰራው። ምክንያቱም ስለለሰለሰ ምንም ቀጫጭንም አያስፈልገውም። Maybe በዚህ በኩል ሶስት፣ በዚህ በኩል ሶስት ይበቃዋል። አይገርማችሁም? ድሮ አምስት አምስት ምናምን ነው የምሰራው አይደለ? አሁን ግን ፀጉሩ ራሱ texture ኡን ቀይረዋል። ልስልስ ነገር ብሏል። በጣም በቃ ምርጥ ሆኗል ነው የምላችሁ። ምርጥ እዩት። ተበላሽቷል ብዬ treat ላርገው ስል በሰበቡ ፀጉሬን texture ኡን ቆንጆ አረኩት። ይኸውላችሁ እዩት። ድሮ ታስታውሱታላችሁ። እንደዚህ ሲበጠር ጭጭጭጭ የሚለው ሁሉ የለም። እዩት፣ ስርዓት ይዟል ፀጉሬ በደንብ። ፀጉር እንደሚለወጥ አሁን ነው ያወቅኩት። እዩት፣ ፀጉሬ በጣም ነው የተለወጠው። በጣም የማንም ፀጉር ይለወጣል ወደ ቆንጆነት በደንብ ከተያዘ ማለት ነው። እንግዲህ እኔ በራሴ አይቼዋለሁኝ። ሁላችንም መጠቀም አለብን። ተጠቀሙት። እንግዲህ ለሁሉም ሰው ነው advise የማደርገው ይሄንን treatment። እስማም እንዴት እንደሚያሳምር ልነግራችሁ አልችልም። እንደ ሁልጊዜውም እዚች ጋር ስትደርሱ መካከል ላይ ነገር ውስጡ እንዳይቀር ፀጉር፣ በጣም በቃ ይሄ ልስልስ ያለ ፀጉር ታውቃላችሁ፣ እዩት እንደሚሆን በደንብ ነው ያለሰለሰው። እንደዚህ አልነበረም የኔ ፀጉር፣ ትዝ አይላችሁም? በጣም ነበር የሚያስቸግረኝ ስታጠብና የዛሬው ምርጥ ውጤት ነው። ምንም ልል አልችልም። ምርጥ ውጤት ነው ያየሁበት። Everyone please ተጠቀሙበት፣ please ተጠቀሙበት። Wow! እንግዲህ አስቡት የኔ ፀጉር ሶስት ቦታ ለመጀመሪያ ጊዜ፣ ሌላ ጊዜ እንደዚህ ስከፍለው ታያላችሁ። እንደዚህ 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 አድርጌ ነበረ ምለያየው እንኳን። ዛሬ እንደሱ ችግር የለም። Nice nice hair። ስሙኝ፣ ሁላችሁም ተጠቀሙበት። ቅድም እንደነገርኳችሁ ስታበጥሩ መጀመሪያ ከታች ይኸውላችሁ፣ ከታች አይጮህም። ድሮ ካቻቻቻ የሚለው ሁሉ የለም። እዩት፣ መጀመሪያ ከታች ከዛ ከላይ። በስመ አብ እንዴት nice እንደሆነ እዩት። ፀጉሬ ምርጥ ነው የሆነው። ይታያችኋል አይደል? ሁላችሁም please ተጠቀሙበት ይህን treatment እሺ። እና ይኸው ሶስት ቦታ ነው የሚሰራው። Unbelievable። እንደኔ አይነት ጸጉር ቢያንስ ቢያንስ አምስት ወይም ስድስት በአንደኛው side፣ እንደዛው በሌላኛው side ነበር። ዛሬ ግን ለዚህም በቅቷል እላችኋለሁኝ። ይሄው ነው እንግዲህ፣ ሁላችንም ጸጉራችንን ከበረታን ወደ ጥሩነት መለወጥ እንችላለን ልላችሁ ነው። እንግዲህ ይኸው wow፣ መናገርም ምንም ምንም የለብኝም። እዩት፣ የምታዩት ነው። በጣም አሪፍ ነው። እንግዲህ ሁላችንም ጸጉራችንን በዚህ መልኩ መንከባከብ አለብን። ይኸው እንደምታዩት ነው። የመጨረሻዋን አንዷን ልጨርስ እንድታዩት፣ እኔ እንድታዩት ስለፈለግኩ ነው እንጂ usually ሁሌ ራሴ ዝም ብዬ ነው አንዷን ሰርቼ ሄጄ የምሰራው። ግን እዩት ቆንጆ እንዳደረገው እንድታዩት እኔ ስላስደሰተኝ፣ በጣም ስላስደሰተኝ ላሳያችሁ ብዬ ነው። ፀጉሬ እንዲህ በዋዛ የሚበጠር ፀጉር አልነበረም። ሁሌ አይታችሁታል። በጣም በቃ ውስጡ እዚህ ስር እንትን ይልና በጣም በቃ ያስቸግረኝ ነበረ፣ በተለይ ስታጠብ ማለት ነው። ዛሬ ግን የሌላ ሰው ፀጉር ሆኖ አገኘሁት። ምርጥ። በዚህ መልኩ ተጠቀሙት። ጥቅሙንም ታገኛላችሁ። እንደገና ፀጉራችሁንም ያሳምረዋል። ፀጉራችን እኮ በዚህ መልኩ soft ካደረግነው፣ ለስለስ ካለ አይሰባበርም አይመስላችሁም? ፀጉር ከለሰለሰ በተፈጥሮም እንኳን ደረቅ ቢሆን፣ እንደኔ አይነት ፀጉር እንኳን ቢሆን በተፈጥሮ ማለት ነው እንደዚህ ፀጉሩ ይቀየራል ማለት ነው። አያችሁት እንዴት እንደተለወጠ አይደለም? I'm telling you guys፣ በጣም ስለተደሰትኩኝ ነው ያቆየውባችሁ ሁሉንም እዩት ብዬ እና please ተጠቀሙበት። እንግዲህ ይሄንን አይቶ የማይጠቀም ካለ መቼም እዩት እንዴት ደስ እንደሚል እና ፀጉሬን ደስ ብሎኛል እላችኋለሁ። እንግዲህ maybe ይኸው እንደምታዩት ሆኗል። አሪፍ ሆኗል ማለት ነው። በጣም አሪፍ ሆኗል። ጥሩ ውጤት ነው ያየሁበት። በርቱና እናንተም ፀጉራችሁን አሳምሩ ላለው በሚቀጥለው እስከምንገናኝ ድረስ ደህና ሁኑልኝ። ወዳችኋለሁ። Like፣ comment እና share እንዳይለየኝ። ለጓደኞቻችሁ እየላካችሁ ሁሉም ሰው subscribe አድርጎ እንዲከታተለኝ አርጉ። ደህና ሁኑልኝ። አመሰግናለሁ። Bye።